ማለት ምን ማለት ነው ከሚለው ቃል ነው። ስርዓተ ቅዳሴ የአንድነት ጸሎት ነው እንላለን። ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። በላይ በሰማያት ደግሞ አድርገነው ወደ ታች ወደ ምድር ደግሞ ያልወረደ ነገር የለም። ብሉይ ኪዳን የነበረው ክህነት በሐዲስ ኪዳንም ክህነቱ አለ። ልዩነቱ ግን እንደተጠበቀ ሆኖ ነው። የብሉይ ኪዳኑ ክህነት በዘር የተከፈለ ነው። በሐዲስ ኪዳኑ ግን የዘር ክህነት የለም። ስርዓተ ቅዳሴ ትምህርት ነው። ስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። በቸርነቱና በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው። አምላካችን በጉባኤያችን መሃል ተገኝቶ እንዲያስተምረን እንዲመክረን ቅዱስና መልካም ፈቃዱ ይሁንልን። እንግዲህ ስለ ስርዓተ ቅዳሴ ስንማር መጀመሪያ የምንጀምረው ቅዳሴ ማለት ምን ማለት ነው ከሚለው ቃል ነው። እንደ ሰዋስዋዊ ወይንም ደግሞ እንደ ቃል ፍቺ ብንመለከተው ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። ቅዳሴ የሚለው ቃል ግን የሚወክለው የተለየ፣ የተመረጠ እና ልዩ የሆነ ከሚለው የቃል ፍቺ ባለፈ በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ስርዓተ ቅዳሴ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደመሰረተው በቅዱስ መጽሐፋችን እንደተጻፈ ይነገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ አርብ ሊሰቀል ሐሙስ ማታ ከደቀ መዛሙርቶቹ ጋር ተሰብስቦ ባለበት ቤት ውስጥ ይበሉና ይጠጡ ከነበረው ከህብስቱ አንስቶ ቆርሶ ይህ የሚቆረሰው ስጋዬ ነው ብሎ እንደሰጣቸው፣ ደሙንም አንስቶ ደግሞ አመስግኖ ይህ ስለ ኃጢአት ስርየት የሚፈሰው የሐዲስ ኪዳን ደሜ ነው ብሎ እንደሰጣቸው በመጽሐፍ ቅዱሳችን ላይ ተጽፎ ይገኛል። ከቅዱስ ማቴዎስም ውጭ ያሉት ሌሎችም ሶስቱም ወንጌላውያን ማለትም ቅዱስ ሉቃስ፣ ቅዱስ ማርቆስና ቅዱስ ዮሐንስም ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመውን የሚስጥረ ቁርባንን ስርዓትን ጽፈውት እናገኛለን። ቤተ ክርስቲያናችን ታዲያ ይህንን ጌታችን ኢየሱስ ክርስቶስ የፈጸመውን የሚስጥረ ቁርባን ስርዓት ለልጆቿ ለምእመናንና ለምእመናት የምትሰጥበት አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ይህ ጸሎት በጸሎት መደብ ውስጥ ስንመለከተው ጸሎት ተብሎ የሚከፈሉት ውስጥ ማለት ነው። የመጀመሪያው የግል ጸሎት ነው። ሁለተኛው የማህበር ጸሎት ነው። ሶስተኛው የቤተሰብ ጸሎት ነው። የስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። ምክንያቱም አንድ ሰው ብቻውን የሚሳተፍበት ጸሎት ሳይሆን ካህናተ ቤተ ክርስቲያን በደረጃ ወይንም ደግሞ በስርዓተ ክህነታቸው ውስጥ ባለው አመዳደብና ኃላፊነት ብንመለከተው ቀሳውስትና ዲያቆናት እንዲሁም ደግሞ ምእመናን የሚሳተፉበት የጋራ የማህበር የአንድነት ጸሎት ስለሆነ ስርዓተ ቅዳሴ ቅዱስ ቁርባንን የምንቀበልበት ቤተ ክርስቲያናችን ያዘጋጀችልን ጸሎት ነው ብለን መተርጎም ወይንም ደግሞ ቤተ ክርስቲያናችን እንዳስተማረችን እንናገራለን ማለት ነው። ስርዓተ ቅዳሴ ግን ጸሎት ነው ቅዱስ ቁርባንን የምንቀበልበት ብለን ከምንሰጠው ትልቁና መሰረታዊ ፍቺ ውጪ ሌሎችም ደግሞ ስርዓተ ቅዳሴ ምንነቱንና ስለ ስርዓተ ቅዳሴ ቤተክርስቲያን የምታስተምረውን መንገድ የምትገልጽበት ሌሎች እይታዎች አሏት። ይህንን ማወቅ የሚያስፈልገው ለምንድን ነው? ስርዓተ ቅዳሴ እንዳልኩት ከምስጢረ ቁርባን ማሳተፍ በላይ ትልቅ ዓላማ ሊኖረው አይችልም። ምክንያቱም የሚቀደስበት ዋነኛው ዓላማ ቅዱስ ቁርባን እንድንሳተፍ ወይም ደግሞ መስዋዕቱን መቀበልና ማቀበል እንድንችል የሚፈጸም ቅዱስ ስርዓት ነው። ነገር ግን ከዚህ ስርዓተ ቁርባንን ከምንፈጽምበትና መስዋዕቱን ከምናቀርብበት የጸሎት ሂደታችን ጎን ለጎን ደግሞ በስርዓተ ቅዳሴ ውስጥ በመሳተፋችን አብረው የምናገኛቸው በረከቶች ይኖራሉ። ስለ ስርዓተ ቅዳሴውም እንድናውቅ በር የሚከፍቱልን ነገሮች አሉ። ስለዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። እንግዲህ ጌታችን መድኃኒታችን ልዑል እግዚአብሔር ለሕዝቡ እሱን ከሕዝቡ ሕዝቡንም ከእሱ ጋር ሊያገናኝባቸው የዘረጋቸው መስመሮች የሚባሉት ሶስት ነገሮች ናቸው። አንደኛው ክህነት ነው፣ ሁለተኛው መስዋዕት ነው፣ ሶስተኛው ደግሞ መሰዊያ ነው። ይሄ ከብሉይ ኪዳን ጀምሮ አምላካችን ልዑል እግዚአብሔር እርሱ ለሕዝቡ ሕዝቡም ደግሞ ለእርሱ የሚገናኙበትን መስመር የዘረጋበት ነው። ወደ ሐዲስ ኪዳንም ስንመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ እኒህን ነገሮች አጽንቷቸውና አስቀጥሏቸው ይገኛል። ምን ለማለት ነው? በብሉይ ኪዳን የነበረው ክህነት በሐዲስ ኪዳንም ክህነቱ አለ። ልዩነቱ ግን እንደተጠበቀ ሆኖ ነው። የብሉይ ኪዳኑ ክህነት በዘር የተከፈለ ነው። በሐዲስ ኪዳኑ ግን የዘር ክህነት የለም። የብሉይ ኪዳኑ ክህነት የሚጠፋና የሚያልፍ መስዋዕትን ነበረ ይሰው የነበሩት። የሐዲስ ኪዳን ክህነት ውስጥ ግን ዘላለማዊ የሆነውንና ለኃጢአት ማስተሰሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ያፈሰሰውንና የቆረሰውን ቅዱስ ሥጋውን ክቡር ደሙን የሚያቀብሉበት ነው። የብሉይ ኪዳን ክህነት ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ በሰጡት በሐናና በቀያፋ በማታ ባሳዩአቸው ስነ ስርዓቶች መካከል አንዱ ልብስ መቅደድ ነበር እና በዛ በተቀደደው ልብስ ላይ ሊቃውንተ ቤተ ክርስቲያን የብሉይ ኪዳን ክህነት እንዳለፈች ይናገራሉ። የሐዲስ ኪዳን ክህነት ግን አባቶቻችን ሐዋርያትን በመምረጥ መርጦም ደግሞ ክህነትን በመስጠት ክህነትም ሰጥቶ ደግሞ ወደ አጽናፈ ዓለም እየዞሩ ከእርሱ ያዩትን የተማሩትን እንዲያስተምሩንና ድርጊቱን እንዲፈጽሙ በማድረጉ ደግሞ ክህነቱ እንደጸና እንመለከታለን። በተመሳሳይ መልኩ የኦሪቱ መስዋዕት የእንስሳ መስዋዕት ነበረ። የሐዲስ ኪዳኑ መስዋዕት ግን የጌታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። የኦሪቱ መስዋዕት ጊዜያዊ የሆነ የኃጢአት ስርየት ያሰጥ ነበረ። ማለትም ርስተ መንግሥተ ሰማያትን ገነትን አስከፍቶ አያስወርስም ነበረ። የሐዲስ ኪዳኑ መስዋዕት የጌታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ግን ፍጹም የሆነውን የኃጢአት ስርየትን አሰጥቶ ገነት መንግሥተ ሰማያትን የሚያስወርስ ነው። የብሉይ ኪዳኑ መሰዊያ አስርቱ ትእዛዛት የተጻፈባቸው ጽላት ነበረ። የሐዲስ ኪዳኑ መሰዊያችን ግን የፊልጵስዩስ መልእክት ምዕራፍ 2 ቁጥር 19 ላይ ያለው ጉልበት ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም ይንበርከክ ተብሎ የተጻፈበት መስዋዕት ማሳረጊያ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሶስት እሱ ለሕዝቡ ሕዝቡም ደግሞ ለእሱ የሚገናኝባቸውን መንገዶች አጽንቶ እነዚህንም ደግሞ መንገዶች እግዚአብሔር ለሕዝቡ ሕዝቡም ለእግዚአብሔር ሲገናኙ የምናይበት ጉልህ የቤተ ክርስቲያን አገልግሎት ወይም ስርዓተ አምልኮ ስርዓተ ቅዳሴያችን ነው። በዚህም ስርዓተ ቅዳሴያችን ላይ ልክ እንደ ኦሪቱ እንደሚደረገው ስርዓተ አምልኮ ያይደለ በሐዲስ ኪዳኑ ግን እንደተናገርነው የጌታችን የመድኃኒታችን ኢየሱስ ክርስቶስን መስዋዕት ወይም ደግሞ ቅዱስ ሥጋውን ክቡር ደሙን የምናቀርብበት ትልቅ የሆነ ጸሎት ነው። ለዛም ነው የስርዓተ ቅዳሴያችን አዋጅ ምእመናንና ምእመናት ሐዋርያት በአብጥሊስ የተናገሩትን በዜማ ሲናገሩ ቤተ ክርስቲያን ውስጥ የተሰበሰብንበትን ምክንያትም ሲያስረዱ ቅዱሳት መጽሐፍት ሲነበቡ ለመስማት እንዲሁም ደግሞ ቅዱስ ምስጢርን ወይም ቅዱስ ሥጋውን ክቡር ደሙን ልንሳተፍና ልንቀበል እንደተገኘን በደንብ አስረግጠው ይናገራሉ። ስለዚህ ጸሎቱ የተጀመረበት ምእመናንም የተሳተፉበት ዋነኛው ዓላማ ምንድን ነው ቢባል መስዋዕት ለማቅረብ ያንንም መስዋዕት ደግሞ አቅርበው ለመቀበልም ጭምር ስለሆነ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው ብለን እናገራለን። ሶስተኛው ስርዓተ ቅዳሴ ወደ ሰማይ የሚያወጣና ሰማይንም ወደዚህ የሚያወርድ ነው። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። በላይ በሰማያት ደግሞ አድርገነው ወደ ታች ወደ ምድር ደግሞ ያልወረደ ነገር የለንም። ቤተ ክርስቲያን ሰማያዊት ናት የሚያሰኛትም አንደኛው ነገር ምንድን ነው? በላይ በሰማያት የሚደረገው ፍጹም የሆነው ስርዓተ አምልኮ በታች በምድር ላይ አማናዊት የሆነችው የክርስቶስ ሙሽራ ወይም አካሉ ቅድስት ቤተ ክርስቲያን ትፈጽመዋለች። ስለዚህ ለዛ ነው ቅድስት ቤተ ክርስቲያን ውስጥ ስርዓተ ቅዳሴውን ለመሳተፍ የሚገቡ ምእመናንና ምእመናት ወይንም ደግሞ ካህናትም ይሁን ዲያቆናት በአንድነት የተገኙባት ያቺ ቅጽበት በላይ በሰማያት በኋላ ላይ እግዚአብሔር ወዶና ፈቅዶ ወርሰውት ለሚኖሩት ሕይወት ነጸብራቅ ወይንም ደግሞ መስታወት ሆና ታሳያቸዋለች። ለዛ ነው ልብ ብለን ተመልክተን ከሆነ ቤተ ክርስቲያን ውስጥ የሚሳሉ ስዕላት አብዛኞቹ ወደ ሰማይ የሚጋብዙ ሰማያዊውን ነገር እንድናስብ የሚያደርጉ የቅዱሳን ተጋድሏቸውንም ደግሞ በመመልከት ውስጥ ያሉበትን የቅድስናና ያረፉበትን ሰማያዊ ቦታ እንድናስታውስ በማድረግ ልቡናችን ወደ ሰማይ እንዲወጣ ያደርጋሉ። ዲያቆኑም በስርዓተ ቅዳሴው በተለይ በቅዳሴ እግዚ ላይ በተደጋጋሚ በሰማይ የሃሉ ልብክሙ ይላል፣ ልባችሁ በሰማይ ይኑር ይላል።
ስጋችን በምድር በቤተ ክርስቲያን በአካል እንደተገኘው ሁሉ ልባችን ደግሞ ወደ ላይ ወደ ሰማያት እንዲጋብዝ የሚያደርግ የሚወስድ ስርዓተ አምልኮ ስለሆነ ስርዓተ ቅዳሴያችን ሕዝቡን ወደ ላይ ወደ ሰማያት ይወስደዋል እንላለን። ከላይ ከሰማያት ያለውንም ደግሞ ወደ ታች ወርዶ የምንመለከትበትም ጸሎት ስርዓተ ቅዳሴ ነው። ከሰማይ ምን ይወርዳል ብለን መቼም መጠየቅ እንችላለን። በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በዮሐንስ ወንጌል ምን ብሎ ተናግሯል? ከሰማይ ከወረደው በቀር ወደ ላይ የሚወጣ የለም ብሏል። አንዱ ከዚህ ጥቅስ የምንማረው ከሰማይ የወረደው ነገር ምንድን ነው ብንል አማናዊ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በሌሎች ጸሎቶች ውስጥ በረድኤት የምናገኘውን ይገኛልን ብለን የምናምነውን አምላካችን ኢየሱስ ክርስቶስን በስርዓተ ቅዳሴው ላይ ግን በአካል ወርዶ እየተበላ እየተጠጣ እንመለከተዋለን እናገኘዋለንም ጭምር ማለት ነው። ስለዚህ ከሰማይ የሚወርደው አንደኛው ምንድን ነው ቢባል ወይም የወረደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእሱን መውረድስ ተከትሎ ከላይ ከሰማያት ምን ሊወርድ ይችላል ስንል ቅዱሳን መላእክት ይወርዳሉ። ጌታቸውን መውረዳቸውን የተመለከቱ ቅዱሳን በሙሉ ወደ ታችም ይወርዳሉ። ለዛ ነው ትርጓሜያችን በተለያዩ ቦታዎች ላይ ከሚያነሳቸው ምሳሌዎች መካከል አንዱ ነገስታት በተገኙበት መሳፍንት፣ መሳፍንት በተገኙበት መኳንንት፣ መኳንንት በተገኙበት ሰራዊት መገኘታቸው አይቀርም እያለ በጣም በተደጋጋሚ ይናገራል። ንጉሥ የሚለው ክርስቶስን ነው። መኳንንት፣ መሳፍንት እንዲሁም ሰራዊት የሚላቸው ደግሞ ከጌታችን ጋር አብረው ያሉትን ቅዱሳኑን ነው። ስለዚህ በሱ መውረድ ውስጥ አብረውት የሚወርዱ አብረውት በስርዓተ ቅዳሴ ላይ የሚገኙ ደግሞ ቅዱሳን መላእክትም ይገኛሉ ማለት ነው። ስለዚህ ወደ ሰማይ የሚያወጣ ሰማይንም ወደዚህ የሚያወርድም ጭምር ጸሎት ነው ስርዓተ ቅዳሴ ማለት ነው። አራተኛው ስርዓተ ቅዳሴ ትምህርት ነው። በቅድስት ቤተ ክርስቲያናችን የትምህርት መስኮች መሰረት አራተኛውና ትልቁ የቤተ ክርስቲያን ትምህርት የመጽሐፍት ትርጓሜ ነው ይባላል። ከንባብ ከዜማ ትምህርት ቀጥሎ የሚመጣው የመጽሐፍት ትርጓሜ ክፍል ስለሆነ ማለት ነው። በዚህ በመጽሐፍት ትርጓሜ ጉባኤ ቤት ውስጥ ከሚሰጡ ትምህርቶች መካከል ደግሞ የስርዓተ ቅዳሴ ትርጓሜ ትምህርት ነው። ቅዳሴ ቅድስት ቤተ ክርስቲያን ስርዓተ አምልኮ የምትፈጽምበት በዜማ ምእመናን፣ ምእመናት፣ ሊቃውንተ ቤተ ክርስቲያንም ጭምር የሚሳተፉበት ብቻ ሳይሆን በጉባኤ ደረጃ ደግሞ ተቀምጠው ሊቃውንተ ቤተ ክርስቲያን የሚማሩትም ትምህርት ነው። ስለዚህ በስርዓተ ቅዳሴ ጉባኤ አለ፣ ወንበር አለ። ከስርዓተ ቅዳሴው መነሻ አንስቶ በኋላ ላይ በምንማራቸው ወይንም ደግሞ በምናነሳቸው በ14ቱ ቅዳሴያት ወይንም ደግሞ ለቅዱስ ቁርባን በሚቀርቡ ምስጋናዎች አኮቴተ ቁርባን ላይ ያሉትን ቅዱስ መጽሐፋዊ የሆኑ ሐረጋትን ከነንባባቸው ከነትርጓሜያቸውም ጭምር ታስተምራለች። ይሄ ምንን ያመላክተናል ስንል ቅድስት ቤተ ክርስቲያን ለስርዓተ ቅዳሴ ያላት ቦታ ስርዓተ አምልኮውን ከመፈጸምም ባለፈ በዛ ስርዓተ አምልኮ ውስጥ የሚፈጸመውንም ሁኔታዎችን በሙሉ መረዳት ማወቅ እንዲችል ጉባኤ ዘርግታም ጭምር ታስተምረዋለች። ስለዚህ ጸሎቱን ለዛ ነው ቅድስት ቤተ ክርስቲያን ታስተምረዋለች፣ የምታስተምረውንም ትጸልየዋለች የሚባለው በስርዓተ ቅዳሴ ሕልው ሆኖ ወይንም ደግሞ ሕይወት ገዝቶ እናገኘዋለን ማለት ነው። በአምስተኛ ደረጃ ስርዓተ ቅዳሴ ምንድን ነው ሲባል አንድነትን የምናይበት ትልቅ የሆነ የቤተ ክርስቲያናችን ጸሎት ነው። በዚህ ስርዓተ ቅዳሴ ጸሎት ላይ የስርዓተ ቅዳሴው ጸሎት ወይንም ደግሞ አምልኮ እኛን ፍጥረታውያን የሆንም ወይም ምድራውያን የሆኑን ሰዎችን ብቻ ሳይሆን የሚያሳትፈው ሌሎችንም አካላት ያሳትፋል። በስርዓተ ቅዳሴ ትምህርት ላይ ያስተማሩ መምህራነ ቤተ ክርስቲያን እንደሚናገሩት ስርዓተ ቅዳሴውን ለመሳተፍ የሚገኙ አካላት እነማን ናቸው ቢባል አንደኛ በአካለ ሥጋ ያሉ ተነሳሂ ኃጥአኖች አሉ ይባላል። ተነሳሂ ኃጥአን የሚባሉት ምን አይነቶች ናቸው ቢባል ስለ ኃጢአታቸው የሚያለቅሱ፣ የሚያነቡ፣ እግዚአብሔርን መበደላቸውንም ጭምር እያወቁ ምሕረትን የሚለምኑ ተነሳሂ ኃጥአን በስርዓተ ቅዳሴው አሉ። ሁለተኛው ደግሞ በአካለ ሥጋ እኛ ማናያቸው በነፍስ ግን ሕያዋን የሆኑ ቅዱሳን ይገኙበታል። ሶስተኛው ደግሞ በአካለ ሥጋ ያሉ እኛ የማናያቸው ደግሞ ቅዱሳን አሉ። ማንም አጠገባችን በነገራችን ላይ ቆሞ የሚያስቀድስ ሰው በሙሉ ማንነቱንና ምንነቱን አናውቅም። ተነሳይ ኃጥአን ይሁን ወይንም ደግሞ በቅድስና ደረጃ አምላካችን መድኃኒታችን ኢየሱስ ክርስቶስ ጋር ያለው ቅርበት እስከምን ልክ እንደሆነ አናውቅም። ቅዳሴው እነዚህንም ሰዎች ያሳትፋል። አራተኞቹ ደግሞ በስርዓተ ቅዳሴ ውስጥ የሚሳተፉት ቅዱሳን መላእክት ናቸው። የእግዚአብሔርን ሰው መሆን የሚናፍቁት በአካለ ሥጋ ሲመላለስ ወርደው መሬት ላይ በላይ በሰማያት እንደሚያመሰግኑት የድህነት ስራውን እስኪጨርስ ድረስ በፍጹም አግራሞት ሲመለከቱት የነበሩት ቅዱሳን መላእክት በዚህ በስርዓተ ቅዳሴው ጸሎት ላይ ግን ጌታቸውን መድኃኒታቸውን ኢየሱስ ክርስቶስን ሲበላ ሲጠጣ ሰውነቱን እነሱ መዳሰስ ያልቻሉትን ካህናተ ቤተ ክርስቲያን ሲዳስሱትና ሲነኩት ሲመለከቱ ለመደነቅ ለአግራሞት እንዲሁም ደግሞ ለማመስገንም ጭምር ይገኛሉ ቅዱሳን መላእክት። ከዛ ውጪ በአካለ ሥጋ የተሰወሩ ቅዱሳንም ጭምር ይገኙበታል፣ ወይንም ደግሞ ስውራን ቅዱሳን የሚባሉት ማለት ነው። ከዛ በተጨማሪ ደግሞ ካህናተ ቤተ ክርስቲያን የሚገኙበታል። በመጨረሻም ደግሞ ሁላችንንም አንድ ያደረገን የሰበሰበን አንድነታችንንም ጭምር የሚሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ይገኝበታል። ስለዚህ በዚህ መነጽር ስንመለከተው ውድ ክርስቲያኖች ስርዓተ ቅዳሴው ላይ እየተሳተፍን ያለነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት። ይህ ህብረትና ይህ አንድነት በስርዓተ ቅዳሴ ላይ በጣም ጎልቶ የሚታይና የምንመለከተው ስለሆነ ስርዓተ ቅዳሴ የአንድነት ጸሎት ነው እንላለን ማለት ነው። ሌላው ቅዳሴ ምንድን ነው ሲባል ደግሞ ከስያሜው ስንነሳ ጸሎተ ቅዳሴ እንደምንለው ሁሉ ስርዓተ ቅዳሴ እንለዋለን። ቅዳሴ ስርዓት ነው። ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በስርዓትና በጊዜ በሁኔታ እና በፍጹም ቸርነቱ ያዳነንን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዴት እንዳዳነን በስርዓት ደግሞ መልሳ የምታሳይበት ነው። የስርዓተ ቅዳሴያችን እንቅስቃሴዎች፣ ዑደታት፣ መውጣት መግባቶች በሙሉ ስርዓታቸው መጠበቅ አለባቸው ተብሎ የሚነገረው ወይንም ደግሞ ጸሎቱን ራሱ ቅዳሴው ስርዓት ነው ተብሎ የሚነገረው ለምንድን ነው ቢባል አንደኛው ምክንያቱ ጸሎቱ እንደ ጸሎትነቱ መከበር ያለበትን ስርዓት ማስጠበቅና ማክበር ግድ ስለሆነ ነው። እግዚአብሔር የስርዓት አምላክ ነውና። ሁለተኛው ግን በዚህ በስርዓተ ቅዳሴ የምናያቸው ስርዓቶች በሙሉ ከጸሎት ስርዓት ማክበራችን ባለፈና በተሻገረ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት እንዳዳነን የምንመለከትባቸውም ስርዓቶች ስለሆኑ ነው። ከቤተልሔም አንስተን ወደ ቤተ መቅደስ ስንሄድ ከቤተልሔም የተወለደው ጌታችን ኢየሱስ ክርስቶስ አንድም ቤተ መቅደስ በተባለች በኢየሩሳሌም ኋላም በፍጻሜው ቤተ መቅደስ በተባለ በቀራንዮ በጎልጎታ ላይ ስለፈጸመው የትምህርትና የድህነት ስራ የሚያመላክቱ ስለሆኑ ነው። በስርዓተ ቅዳሴ ውስጥ ካህናተ ቤተ ክርስቲያን በሕዝቡ መካከል በሚያደርጉት ዑደታት ውስጥ ጌታችን ኢየሱስ ክርስቶስ ዞሮ ለማስተማሩ ምሳሌ ነው። በእጆቻችን እንኳን ይዘን ስለምንጠቀማቸው ንዋያተ ቅድሳት ማለት ነው። በቅድስት ቤተ ክርስቲያን ውስጥ አምላካችን ኢየሱስ ክርስቶስ በምን አይነት መልኩ ጭምር እንዳዳነንም ጭምር የምናስተምርባቸው ናቸው። ለምሳሌ ዕጣን ብንመለከት ጽንሃ ይዘው ካህናተ ቤተ ክርስቲያን ዕጣን በሚያጥኑበት ጊዜ ላይ ዕጣኑ በምን አይነት ጠባዩ ብንማርበት ስለ ድህነታችን ሊያሳየን ይችላል ብንል ዕጣን አንድ ቦታ ላይ ተጭሶ ወይንም ደግሞ አንድ ቦታ ላይ መዓዛው አይወሰንም። ሩቅ ላለ ሰውም ጭምር መዓዛው ይጣራል። የጌታችን የኢየሱስ ክርስቶስ የድህነት ስራ እንኳን ሕይወት ላላቸው ሰዎች በምድር ለሚንቀሳቀሱት ቀርቦ ማቅረብ ይቅርና በስጋ የሞቱ እንኳን ሙታንንም ጭምር ጌታችን ኢየሱስ ክርስቶስ ነፍሱን ስጋውን በለየበት በገዛ ፈቃዱ በቀራንዮ በመስቀል ላይ ሙታንን እንኳን አስነስቷል። እንዴት ሙታንን ካሉበት ከዛ ጥልቅ እንኳን ጠራቸው ሲባል ጌታችን ኢየሱስ ክርስቶስ እፍረት ምዑዝ ነዋ፣ ጥዑም መዓዛ ያለው ዕጣን ነዋ። ዕጣን ከሩቅ እንደሚሸተት የእሱ የድህነት ስራው ከሩቅ ስለሚሸት ነዋ፣ ወደ ውስጥም ስለሚጠራ ነዋ ብለን እናገራለን። ስለዚህ ዕጣን የማጨሳችን ምስጢር ወይም ዕጣኑን ካህናተ ቤተ ክርስቲያን የማጨሳቸው ምስጢር እንደዚሁ ለስርዓተ አምልኮ ላለው ውበት መገለጫ ሳይሆን ጌታችን ኢየሱስ ክርስቶስ እንዴት ባለ ስርዓት እንዳዳነን የምንመለከትበትና የምናይበት ነው። ከዚህና ከተጓዳኝ በሆኑት ስርዓተ ቅዳሴን ልንረዳባቸው ከምንችልባቸውና ቤተ ክርስቲያንም ከምታስተምርባቸው መንገዶች አንጻር ስርዓተ ቅዳሴ ለቅድስት ቤተ ክርስቲያን ያለው ትርጉም ቀላል አይደለም። ለዛ ነው አንዳንድ ሊቃውንት ሲናገሩ ቤተ ክርስቲያን ማለት ምን ማለት ናት፣ ወይም ኦርቶዶክሳዊት የሆነች ቤተ ክርስቲያን እንዴት ናት ወይም ምንድን ናት ተብሎ ሲጠየቅ ቅዳሴ የምትቀድስ ናት ነው የሚባለው። ቅዳሴ የምትቀድስ ቤተ ክርስቲያን ኦርቶዶክሳዊት ናት፣ ክርስቶሳዊት ናት። ክርስቶሳዊት የሆነች ቤተ ክርስቲያን ደግሞ ቅዳሴን የምትከውንና የምታስቀድስ ናት፣ የምትቀድስም ናት ማለት ነው። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ህብስቱን አንስቶ ቆርሶ ወይኑንም አንስቶ አመስግኖ የሰጠበትን ቅዱስ ምስጢር ዛሬ ቅድስት ቤተ ክርስቲያናችን እንደባረከ ባርካ፣ እንደቆረሰ ፈትታ፣ እንደሰጠ አቀብላ፣ እንዳመሰገነ ደግሞ ስለሰጠው ቅዱስ ሥጋና ክቡር ደም አመስግና የምትፈጽመው ምስጢር ወይም የምትፈጽመው ጸሎት ሥርዓተ ቅዳሴ ይባላል ማለት ነው። አምላካችን ቅዱስ እግዚአብሔር ይህን የሥርዓተ ቅዳሴን ጸሎት የምንሳተፍበትን፣ ተሳትፈንም ደግሞ ከነዚህ ሁሉ ረድኤት በረከቶች የምንሳተፍበትና የምናገኝበትን መንገድ ለሁላችንም ከፍቶልናልና ያንን የከፈተልንን መንገድ ተጠቅመን ደግሞ በሥርዓተ ቅዳሴ ውስጥ ያለውን በረከት ለማግኘት አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።